ሰላም፣ እንዴት ናችሁ? ዛሬ ደግሞ የምንመለከተው ስለ ስዊድን ነው። ስዊድን እንደሚታወቀው እንግዲህ በርካታ እድሎችን ይዛ የመጣች ሀገር ናትና እሷ ላይ ሰፊ የሆኑ ሀሳቦችን እናነሳሳለን። ስዊድን እንግዲህ ዋና ከተማዋ ስቶክሆልም ነች። ስቶክሆልምን ጨምሮ በርካታ የሆኑ ከተማዎች ያሏት ነች። በርካታ ከተሞቿ ለኑሮም ለስራም የሚመቹ ናቸው። Official language Swedish ነው። እንግሊዝኛን ይጠቀማሉ በአብዛኛው፣ ለስራም እንግሊዝኛን ይጠቀማሉ። ያው World Bank በ2023 በጠናው ጥናት ወደ 10 ሚሊዮን ነጥብ 54 ህዝብ ነው ያላት ይላል። በእርግጥ በጣም በጣም የመውለድ መጠናቸው ዝቅተኛ ከሚባሉ ሀገራት ተርታ የምትመደብ ነች። ለምሳሌ ያህል ብንመለከታት ከቆዳ ስፋቱ አንጻር ማለት ነው፣ ታይላንድ፣ ካሊፎርኒያ እና ከስፔን ጋር ተመሳሳይ የሆነ የቆዳ ስፋት ነው ያላት። ለምሳሌ ታይላንድን ብንመለከት 72 ሚሊየን ህዝብ አላት። ስፔንን ብንመለከት 50 ሚሊየን ህዝብ አላት። የዩናይትድ ስቴትሷ አንድ ግዛት የሆነችው ካሊፎርኒያን ብንመለከት እንኳን 40 ሚሊየን ነዋሪ ይዛለች። በተመሳሳይ ከስዊድን ጋር ተመሳሳይ የሆነ የቆዳ ስፋት ያላቸው ነገር ግን ከፍተኛ የሆነ ህዝብ ቁጥር ያላቸው ናቸው። እነኝህ ለምሳሌነት ያነሳሁት። ይህ ማለት ከፍተኛ የሆነ የሰው እጥረት ያለባት ሀገር ልንላት እንችላለን። ለዚህም ነው የተለያዩ የስራ አማራጭ የቪዛ አይነቶችን በተለያየ ጊዜ የምታስተዋውቀው። ሰላማዊ እና ደስተኛ ሀገር ነው የሚባሉት። በተለይ ደግሞ ከጦርነት ጋር በተገናኘ በሚያስገርም ሁኔታ ከ1814 በኋላ ከአንድም ሀገር ጋር መሳሪያ ተማዘው አያውቁም፣ ተታኩሰው አያውቁም። ፍጹም ሰላማዊ የሆነ ነገር የሚያራምዱ ናቸው ስዊድኖች። ስዊድን እንግዲህ ሁለት ዋነኛ ታላላቅ challenge አለ ተብሎ የሚነሳው ወይም የሚጠቀሰው አስቸጋሪ የአየር ጸባይና እስከ 60% የሚደርሰው የታክስ ክፍያ ስርዓቷ ነው። አይኪያ፣ ቮልቮ፣ Epidemic Sound የተባሉ የመኪና ብራንዶች ደግሞ መነሻ ናት ስዊድን። እሺ፣ በቀጣይ ደግሞ የምንመለከተው ወደ ስዊድን ለመሄድ ምን አይነት የቪዛ አማራጮች አሉ፣ የትኞቹን የቪዛ አይነቶች ደግሞ ከኛ ጋር ሊሄዱ ይችላሉ የሚለውን ለመመልከት ያህል አይነቶቹን በተወሰነ መንገድ እንመልከተው። ያው ልክ እንደ አብዛኞቹ አውሮፓ ሀገራት ሁሉ የስዊድን ቪዛ አሰጣጥ ስርዓትም depend on purpose of your visit or your nationality ይወስነዋል። ማለት የየት ሀገር ዜጋ እና ደግሞ ለምን አይነት purpose የሚለው ይወስነዋል። ለማንኛውም types of ቪዛውን የተወሰነውን እንመልከት። Types of visa የመጀመሪያው Schengen visa short stay visa ነው የሚባለው። ይሄ for tourism፣ business፣ family visit፣ short term study እስከ 90 ቀን የሚቆይ አይነት ነው ይሄ የሸንገን ቪዛ። ሁለተኛው ደግሞ national visa ነው፣ long stay visa ነው። ይሄ ለምሳሌ ለ work፣ study የመሳሰሉት ለሆኑ ጉዳዮች የሚሰጥ የቪዛ አይነት ነው። እስከ 90 ቀናት የቆይታ ጊዜ አለው። Step 2, apply for Schengen visa ወይም ደግሞ ሸንገን ቪዛ ላይ apply አድርጎ ያንን ቪዛ ለማግኘት ምን አይነት ነው መንገዶችን መከተል ይኖርብናል የሚለውን ለመመልከት ያህል የመጀመሪያው ነገር determine visa type፣ የቪዛውን አይነት መወሰን ነው። ሸንገን ቪዛን የምንጠቀመው ለምንድን ነው ወይም travel የምናደርገው ነገር ለምንድን ነው የሚለውን ነገር የመጀመሪያው ውሳኔ ነው። ሁለተኛው ደግሞ check ማድረግ ነው። የቪዛውን requirement ምንድን ናቸው? የአንዳንዶቹ requirement ኦች እንደ nationality ው ይወሰናል። የሚጠየቀው ነገርም የተለያየ ነው የሚሆነው። የምን ሀገር ዜጋ፣ ለዚህ ሀገር ዜጋ እነኝ እነኝ መስፈርቶች፣ ለዚህ እነኝ፣ ለ EU ለምሳሌ EU ለሆኑ ወይ ሌሎች አውሮፓ ሀገሮች ወይም ሩቅ ምስራቅ ላሉ ሀገራትና ለአፍሪቃ የሚያስቀምጡት requirement የተለያየ ስለሆነ ማለት ነው። የመጀመሪያው ጉዳይ valid passport፣ deadline ኑ ከ3 ወር በላይ የሆነ። ከዛ ምንድነው ማድረግ ያለባችሁ? ቀጣዩ ነገር complete visa application form ነው። Visa application form መሙላት፣ recent passport size photograph፣ የቅርብ ጊዜ የሆነ passport size photograph ያስፈልጋችኋል ያን apply ለማድረግ። Proof of accommodation ለምሳሌ hotel booking፣ invitation letter from a host፣ ለምሳሌ ከዛ invitation ለሚልክላችሁ ሰው ያን paper ማሳየት ይኖርባችኋል። Flight reservation ም እንዲሁ ማሳየት ይጠበቅባችኋል። Travel insurance ያስፈልጋችኋል። Travel insurance ቢያንስ ከ30,000 ዩሮ ያላነሰ መሆን አለበት። Proof of financial means ወይም bank statement፣ sponsorship letter ያስፈልጋችኋል። ሌላኛው ደግሞ ለቢዝነስ ጉዞ ከሆነ የምታደርጉት ደግሞ invitation letter ያስፈልጋል from the company in ስዊድን ማለት ነው። በቀጥታ ወደ ስዊድን ስለሆነ ስለ ስዊድን እያወራን ስላለን። ሶስተኛው ጉዳይ find the right embassy or ቆንስላ ነው። ይህንን apply ለማድረግ የስዊድን ኤምባሲ ያስፈልጋል ወይም ቆንስላው ጽህፈት ቤትን ያስፈልጋል። በነገራችን ላይ የሸንገን ሀገራት ሆነው፣ ለምሳሌ 29ኙ የሸንገን ሀገራት ሆነው ነገር ግን ኢትዮጵያ ውስጥ ኤምባሲያቸው ከሌለ አንዱ የሸንገን ሀገር አባል ከሆነው ኤምባሲ ወይም ቆንስላ ጽህፈት ቤት ሄደን apply ማድረግ እንችላለን። አራተኛው step የሚሆነው ምንድን ነው? Book an appointment ነው። Schedule an appointment to submit your application ነው። Biometric data ደግሞ ያው እንደምታውቁት fingerprint እና photography አንድ ላይ የሆነ biometric ኩን መስጠት ይኖርባችኋል ማለት ነው። አምስተኛው step የሚሆነው submit your application and pay the fee ነው። Submit ካደረጋችሁ በኋላ document ኣችሁን ለቪዛው fee መክፈል ይኖርባችኋል። ያው የስዊድን ደግሞ ይሄ የቪዛ fee ስዊድን እንደ based on age and purpose of travel ይወስነዋል። ወይ ለምን ትሄዳላችሁ እና የእድሜያችሁም ሁኔታ፣ ለምሳሌ ለትምህርት ሲሆን የሚከፈለው ክፍያ ዝቅ ይላል። ለስራ ወይም ለጉብኝት ሲሆን ደግሞ የክፍያው አይነት ይለያያል ማለት ነው። ስድስተኛው የ step የሚሆነው ምንድን ነው? Attend your appointment ነው። ሄዳችሁ interview ያደርጋችኋል። በአብዛኛው ኤምባሲዎች ለምንድን ነው የምትሄዱት፣ travel ኣችሁ ምን መልክ ይኖረዋል የሚለውን ነገር ለማረጋገጥ ስለሚፈልጉ interview ግዴታ ነው ማለት ነው። ሰባተኛው ላይ wait for processing ነው። Processing time ይኖረዋል። እስከ 15 ቀን የሚፈጅ ነው። በአብዛኛው አጭር ቀጠሮ ነው የሚሰጡት። ከጉዟችሁ ከ3 እስከ 4 ሳምንት በፊት ባለው ሁኔታ ላይ ሁሉን ነገር ማሟላት ያለባችሁን እስካሟላችሁ ድረስ ከ3 እስከ 4 ሳምንት በፊት አስቀድመው ይሄንን ነገር ያሳውቋችኋል። ስምንተኛ step ላይ ያለው ያው አንዴ apply ካደረጋችሁ በኋላ ፓስፖርታችሁን ሄዳችሁ መውሰድ ይጠበቅባችኋል ማለት ነው። ምክንያቱም ያው ማሳወቂያም ስለሚሰጧችሁ ሁኔታውን ከተከታተላችሁ በኋላ ያሳውቋችኋል። ሄዳችሁ ፓስፖርታችሁን መቀበል ነው የሚሆነው። ስምንተኛ ላይ step apply for national visa ወይም ደግሞ በ national በቀጥታ ለስዊድን apply ለማድረግ ደግሞ የሚከተሉትን step መከተል ይኖርብናል። የመጀመሪያው step በተለይ ደግሞ ለረጅም ጊዜ ለመቆየት፣ በትምህርት ሊሆን ይችላል፣ በስራ ለረጅም ጊዜ ስዊድን ውስጥ ለመቆየት ለሚያስብ ሰው ደግሞ እነኚህ step ኦች ወሳኝ ናቸው። የመጀመሪያው determine visa type ነው። ቀደም ሲል ከላይ እንዳነሳነው ለ work study ነው ወይም family reunification ነው፣ የትኛውን የቪዛ type ነው የሚለውን ነገር የመጀመሪያው መለየት ነው። ቀጥሎ ደግሞ የሚያስፈልጉ የ document አይነቶች አሉ። እነሱም requirement የሚባሉ እጅግ አስፈላጊ የሚባሉ የ document አይነቶች አሉ። የአንደኛው የሚታወቅ ነው የ valid passport፣ completed visa application form፣ recent passport size photograph፣ proof of accommodation፣ proof of financial means፣ relevant document related to your purpose ያስፈልጋችኋል። ወይ ለ employment employment contract ወረቀቱ ወይም admission letter፣ የ family ያችሁ የግብዣ ወረቀት ሊሆን ይችላል። የመሳሰሉት እነኚህ አስፈላጊ የሚባሉ document ኦችን ማቅረብ ያስፈልጋል። ከዛ እነኚህን ሁሉ collect ካደረጋችሁ በኋላ ሶስተኛው step የሚሆነው ምንድን ነው? Submit your application ነው። Application ኑ submit ለአንዳንድ ሀገራት ያወጡት ህግ አለ። በስዊድን ያለው አካል ብቻ apply እንዲያደርግላቸው ወይም ይህንን ነገር submit እንዲያደርግላቸው ብለው ያወጡት ዝርዝር አለ። እነሱን ልትመለከቱ ትችላላችሁ። በአብዛኛው ኢትዮጵያ ግን ከዚሁ ያሉንን document ኦች በሙሉ ካሰባሰብን ካደራጀን በኋላ በራሳችን መንገድ submit ማድረግ እንችላለን። አራተኛው step ደግሞ attend interview or medical examination ነው። Some case ኦች አሉ። እነኚህ በ some case ኦች ምክንያት interview ይኖራል። የ medical examination ም ሊፈትኗችሁ ወይም እንድታመጡ ሊያስገድዷችሁ ይችላሉ ማለት ነው። አምስተኛው step wait processing ነው። የ processing time አለው። National visa ሲሆን ትንሽ ጊዜው ወይም ሊረዝም ይችላል። ወራቶች ሊቆጠሩ ይችላሉ። ቪዛ process አድርጎ አልቆ እስኪመጣላችሁ ድረስ ማለት ነው። ስድስተኛው step ያው receive your visa ነው። ያው application ኣችሁ approve ከተደረገ በኋላ ታደርጋላችሁ ማለት ነው። እንደ additional tip ደግሞ እዚህ ጋር ልናነሳው የሚገባው ነገር ምንድን ነው? Check current regulation። ቪዛ ፖሊሲ እንደየሁኔታው ይቀያየራል። ስለዚህ ሁልጊዜ check ማድረግ የቪዛ ፖሊሲው አሁን በቤተሰብ፣ በስራ፣ በትምህርት አሁን ላይ ያለው ፖሊሲ ምን ይመስላል የሚለውን ነገር መመልከት በጣም ወሳኝ ነው። ይሄንን ለማወቅ ደግሞ የ Swedish Immigration Agency website ወይም ደግሞ የቆንጽላውን ወይም የኤምባሲውን ይሄ current የሆኑ ጽሁፎችን ወይም አጠቃላይ website ውስጥ ገብቶ ደግሞ ያሉትን ዝርዝር ነገሮች update ስለሚያደርጓቸው check ማድረግ በጣም ወሳኝ ነው። ሌላኛው ጉዳይ ደግሞ consult የሚያደርጋችሁ expert consult ብትደረጉ ደግሞ የበለጠ አሪፍ ነው። የመሳካት እድሉ ከፍ ይሆናል። የሆኑ ስህተቶች ላለመስራት፣ የተለያዩ ጉዳዮች እንዳያጋጥማችሁ ያንን የሚያውቅ ሰው፣ የበለጠ ደግሞ በዚህ ነገር ላይ እውቀት ያለው ሰው ደግሞ consult ቢያደርጋችሁ የበለጠ የ Swedish ላይ ቪዛ የማግኘት እድላችሁን ከፍ ያደርገዋል። Specific professional qualification ያላቸው ድርጅቶች አሉ። Consider consult የሚሰሩ ሰዎች አሉ። Immigration lawyer አሉ፣ ወይም ደግሞ expert ኦች አሉ። እነኚህ ሰዎችን ማማከር እጅግ በጣም ወሳኝ ነው። እሺ፣ በመቀጠል ደግሞ የምንመለከተው እንዴት ነው ስዊድን ያሉ የስራ አማራጮችን የምናገኘው? ያው እንደሚታወቀው Swedish ስለሆነ ዋና የ official language ኣቸው፣ ነገር ግን በእንግሊዝኛ የሰፈሩ website ኦችን ወይም ደግሞ ሰራተኞችን የሚፈልጉ ድርጅቶች የትኞቹ ናቸው የሚሉትን ከነ website ኡ እንመለከታለን። Corporate roles፣ health care፣ education፣ trade የመሳሰሉ በርካታ አማራጮችን የምታገኙበት ናቸው እነኚህ website ኦች። ስለ እነሱ ጥቂት ሀሳቦችን እናንሸራሽርና ከታች ደግሞ በሙሉ የ link ኦቹን በሙሉ አስቀምጥላችኋለሁ። በርካታ የሆኑ site ኦች አሉ። አንዳንዶቹ scam አይነት ነገሮችም ስላላቸው እነሱን እርግጠኛ የምትሆኑባቸው መንገዶችንም እናወራለን። የመጀመሪያው English speaking job in Swedish ብላችሁ search ስታደርጉ የሆኑ scam የሆኑ site ኦችም ሊመጡላችሁ ስለሚችሉ ትክክለኛውን ማረጋገጥ የምትችሉት www.englishjob.se የሚለውን ነው። እንግዲህ English job in Sweden ብላችሁ search ስታደርጉ የሚመጣሉላችሁ የተለያዩ ዝርዝሮች አሉ። Job by country የሚል ዝርዝሮች ይመጣሉ። Job by city የሚሉ ዝርዝሮችም የሚመጣው ወይም ደግሞ ይዞላችሁ የሚመጣው site ነው ትክክለኛው። አንዳንድ ከተሞች በቀን እስከ 6000 የስራ አይነቶች፣ የተለያዩ የስራ አይነቶቹ ለ international ሰራተኞች ክፍት የስራ ቦታ ያወጣሉ። እዚህ website አማካኝነት ገብታችሁ የምትመለከቱት የተለያዩ ከተሞች የሚያወጡት፣ የተለያዩ company ዎች የሚያወጡት የተለያዩ የስራ አይነቶች አሉ። ስለዚህ እንደ ፍላጎታችሁና እንደ ምርጫችሁ ወይም እንደተማራችሁት አይነት ልትፈልጉት ትችላላችሁ። ሌላው ልታዩት የሚገባው www.jobsinstockholm.com የሚል አለ። ላይም ከሙያችሁ ጋር የተያያዘ ወይም ይህን ስራ ብሰራ ብላችሁ ከምታስቡት ጋር የተያያዙ በርካታ የስራ አማራጮችንም የምታገኙበት መንገድ ነው። እዛ ላይም sign up አድርጋችሁ ከዛም የምትፈልጉት ስራ ጋር apply ማድረግ ትችላላችሁ። በየከተሞቹ ያሉ የስራ አይነቶችን አማራጮችን በዝርዝር የሚያስቀምጥላችሁ ነው። ይህንኛው site ግን በሁሉም ቦታ የሚሰራ አይደለም። ምናልባትም VPN ያስፈልጋችኋል አንዳንዴ እና VPN ን አብርታችሁ website ኡን ከፍታችሁ በ website ውስጥ በየከተሞቹ ያሉትን የስራ አማራጮችን እየተመለከታችሁ apply ማድረግ የምትችሉበት መንገድ ነው። ሌላኛው international hub የሚባለው አፓስላ ነው። Uppsala.se። በተለይ ደግሞ ይሄንኛው ለ international ለሆኑ ሰራተኞች ሰፊ አማራጮችን ይዞ ያለ website ነው። ኦፕሳላ ነው የሚባለው በነገራችን ላይ የዚህ site ትክክለኛው ስም፣ ያው ከታች link ኡን አስቀምጥላችኋለሁ። አፓስላ site እጅግ ደስ የሚለው ደግሞ የተለያዩ website ኦችንም ጭምር የሚያስቀምጥ መሆኑ ነው። የተለያዩ በስዊድን ውስጥ ልታገኙ የምትችሉትን የስራ አማራጮችን website ኦችን የሚያስቀምጡ website ኦችንም ጭምር የሚያስቀምጥ አሪፍ site ነው ይሄኛው። visitstockholm.com የተባለው ሌላኛው site ደግሞ በርካታ አማራጮች ልታገኙበት የምትችሉት ነው። ሌሎቹን ቀሪዎቹን ደግሞ ከታች አስቀምጥላችኋለሁ። እንዳልኳችሁ እንግዲህ ከመጀመሪያ ስራውን ለእናንተ የሚሆን የሚስማማ መሆኑን check ማድረግ፣ መለየት፣ ምን አይነት requirement ኦች፣ ምን አይነት ቅድመ ሁኔታዎችን አስቀምጠዋል የሚሉትን check ማድረግ፣ ከዛም apply ማድረግ። መጀመሪያ site ኡ ላይ login ብላችሁ መግባት ትችላላችሁ። አንዳንዶቹ login ብላችሁ እንድትገቡ የሚያስገድዷችሁ ስለሆኑ login ብላችሁ ገብታችሁ ከእናንተ ጋር ሊሄድ የሚችል ስራዎችን አማርጣችሁ የ sponsorship መሆኑን፣ የትኬት፣ የቪዛ አጠቃላይ ወጫችሁን እንደሚሸፍኑ check አድርጋችሁ apply ማድረግ ይቻላል።